ይልቅ ንገራት አንተም እንደማትወዳት፣ ጅማሬዋ ደስ ቢያሰኝም ፍጻሜዋ እንደማያምር ንገራት። አንተ ልዩ ዋጋ ነህ ያለ ከኤመራልድ በላይ፣ ከእንቁ በላይ። እኔ አልሰማው። አንበሳ ራሱን ሲያጠፋ አላየው። እባብ ራሱን ሲነድፍ አልሰማንም። በዘላለም ፍቅር ወድጄሃለሁ ሲልህማ ስማው። በሞቴ ስሙኝ። መከራ ስትቀበሉ ወጣቶች፣ ዛሬም ወደፊትም በሕይወታችሁ ሁሉ መከራ ከገጠማችሁ አንድ ማለፊያ መንገድ ልንገራችሁ።
ርዕስ አርጌ የሰጠኋችሁ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ የሚል ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1። ብዙ ጊዜ ወጣቶች በብዙ ቤተሰቦች፣ በብዙ ጓደኞች፣ በብዙ ዘመዶች እንኳን ተከበን ብዙ ጊዜ የብቸኝነት ስሜት ይሰማናል። አንዳንድ ጊዜም የኔ ነህ የሚል የሌለኝ ምስኪንና ብቸኛ ነኝ ብለን ስንናገር እንሰማለን። ወላጆቼ፣ ዘመዶቼ፣ ቤተሰቦቼ የኔን ዓለም አያውቁትም። የኔን ዓለም ስለማያውቁት ብቸኛ እንደሆንኩ ይሰማኛል። አካባቢ ያሉ ታላላቆቼ ሁሉ የኔን ዓለም ይጸየፉታል። እኔ የምኖረውን ስለማይረዱኝ ብቸኛ እንደሆንኩ ይሰማኛል። ዓለሜን አያውቁትም ብለን ብዙ ጊዜ ወጣቶች የኔ ነህ የሚል እንዳጣን ስለሚሰማን በድብታና በመቆዘም እንኖራለን። ይህን የእግዚአብሔርን ቃል ላሰማችሁ ፈልጌ ነው። በስምህ ጠርቼሃለሁ፣ አንተ የኔ ነህ የሚል አምላክ አለን። ወጣቶች ልክ ነው። ምናልባት ወላጆቻችን፣ ምናልባት ቤተሰቦቻችን፣ ምናልባት ዘመዶቻችን ወደ እኔና ወደ እናንተ ዓለም አልገቡ ይሆናል። የእኔና የእናንተን ዓለም አያውቁትም ይሆናል። ከእኔና ከእናንተ ዓለም ርቀው ሊሆን ይችላል። ግን አንድ እውነት ልንገራችሁ፣ የተወደደ መድኃኒታችን ኢየሱስ ክርስቶስ ዓለማችሁን ያውቀዋል። ወደ እኔና ወደ እናንተ ዓለም ወርዷል። ከእኔና ከእናንተ ዓለም ጋር ተዋውቋል። ወደዚህ ወደ ተዋረደው ስጋችን እንኳን ሳይቀር ገብቷል። የኔና የእናንተን ሰውነት እንኳን ወስዷል። ዓለማችንን አምላክ አለን። በረታችንን እንኳን ሳይቀር ቀምሶታል። ከኔና ከእናንተ መካከል በሽታና በክርፋት ውስጥ የተወለደ ማን አለ? የኔና የእናንተን የመጨረሻው የኔና የእናንተን የመጨረሻውን አስቀያሚ ዓለም እንኳን ሳይቀር ቀምሶታል ጌታችን። በረታችንን ብቻ አይደለም፣ መቃብራችንን፣ አፈራችንን፣ ድንጋያችንን እንኳን ሳይቀር ተንተርሶታል። ሞታችንን እንኳን ሳይቀር ተዋውቆታል። ይሄ ብቻ እንዳይመስላችሁ፣ በበረት በመቃብር ብቻ አይደለም፣ እግር በእግር የገባንበት ሲኦል እንኳን ሳይቀር ገብቶ ሲኦላችንን እንኳን ተዋውቆታል። ወጣቶች፣ ምናልባት ወላጆቻችሁ፣ ምናልባት ዘመዶቻችሁ፣ ምናልባት ታላላቆቻችሁ
ዓለማችሁን እንደማያውቁት ቆጥራችሁ ብቻችሁን የሆናችሁ እንዳይመስላችሁ። የኔና የእናንተን ዓለም የተዋወቀ አምላካችን ክርስቶስ ነው አንተ የኔ ነህ የሚለው። ብዙ ጊዜ ወጣቶች የብቸኝነት ስሜት እንዲሰማን ከሚያደርገን ነጥብ አንዱ ስሜቴን የሚረዳኝ፣ ፈቃዴንና ዝንባሌን የሚያውቅልኝ፣ ድካሜን እንኳን ቦታ የሚሰጥልኝ የሌለኝ በጣም ምስኪንና ብቸኛ ነኝ ብለን ነው ብዙ ወጣቶች የብቸኝነት ስሜት የሚሰማን። ግን አንድ እውነት እንንገራችሁ ወጣቶች፣ ስሜታችንን፣ ድካማችንን፣ ፈተናችንን ብቻ አይደለም የኔና የእናንተን ዓለም በመተዋወቁ ምክንያት ከኔና ከእናንተ በላይ የተፈተነ አምላካችን ነው አንተ የኔ ነህ የሚለው። የእግዚአብሔር ቃል እንዲህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ ሊራራልን የሚችል አምላክ አለ ይላል። ወጣቶች ሆይ እናንተ ከተፈተናችሁት በላይ ተፈትኗል። እናንተ ተትታችሁ ከሆነ እናንተ ከተተዋችሁት በላይ ተትቷል። እናንተ ብቻችሁን ቀርታችሁ ከሆነ ብቻችሁን ከቀራችሁት ከእናንተ በላይ ብቻውን ቀርቷል። ተፈትናችሁ እንኳን ከሆነ ከኔና ከእናንተ በላይ ተፈትኗል። ደክማችሁ እንኳን ከሆነ ከኔና ከእናንተ በላይ ደክሟል። ለዚህ ነው ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ ሊራራልን የሚችል አምላክ አለ የሚለው። ብንደክም ይራራልናል፣ ድካምን አውቋላ። ብንፈተን ያዝንልናል፣ ተፈትኗላ። ብንተው ይመጣልናል፣ ተትቷላ። ብንገፋ ይሰበስበናል፣ ተገፍቷላ። ይራራልናል የሚለው ቃል ምንኛ እውነትና የሚያጽናና ነው ወጣቶች። ከኃጢአት በቀር በነገር ሁሉ እንዳንተ እንዳንቺ የተፈተነ ስለሆነ ይራራልናል ወገኖች። ይሄ ብቻ አይደለም። በተለይ ወጣቶች በወጣትነታችን መደነቅ፣ በወጣትነታችን ትኩረት መሳብ፣ በወጣትነታችን ሊጨበጨብልን ልንሞገስ እንፈልግ ይሆናል። ማንም እኮ ትኩረት የሚሰጠኝ የለም። ማንም እኮ ክህሎቶቼን፣ ጸጋዎቼን፣ ተሰጥኦቼን የሚያደንቅልኝ እኮ የለም። ማንም ዞር ብሎ እንኳን የሚያየኝ የሌለ ምስኪን ነኝ ብለን እናስባለን። ወገኖቼ አንድ ሌላ እጅግ የሚያጽናና ተስፋ ልንገራችሁ። ተሰጦታችንን፣ ጸጋችንን፣ ፍጥረታችንን እንደ እግዚአብሔር ያከበረ እንደ እግዚአብሔር ከፍ ከፍ ያደረገ ማን አለ? እስኪ ላስታውሳችሁ።